የኢትዮጵያ መንግስት ጥሰት የፈጸሙ ወታደራዊ ኃላፊዎችን ከስልጣን እንዲያነሳ የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ ጠየቁ። በእስር ላይ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በከፍተኛ ሕመም ላይ መሆናቸው ተገለጸ። ነዋሪዎች በሰሜን ወሎ ዞን በምግብ እጥረት ለተጎዱ ህጻናት በቂ እርዳታ አልቀረበም አሉ። ጠቅላይ ሚኒስትር አብይ በቱርክ አሸማጋይነት ከሶማሊያው ፕሬዝዳንት ሐሰን ሙሐመድ ጋር በሁለቱ ሀገራት የባህር በር ውዝግብ ዙሪያ ለመነጋገር ወደ አንካራ ያቀኑት በዋሽንግተን ጉትጎታ እንደሆነ ጉዳዩን ከሚያውቁ ምንጮች መስማቱን ሚድል ኢስት አይ የተሰኘ ጋዜጣ ዘግቧል። ኢትዮጵያ በድጋሜ ለአጎዋ ብቁ ካልሆኑ ሀገራት ተርታ መመደቧን አሜሪካ አስታወቀች። ክቡራን ተመልካቾች፣ ፖለቲካችን ላይ ናችሁ። ወደ ዝርዝር ጉዳዩ እናልፋለን። የኢትዮጵያ መንግስት ጥሰት የፈጸሙ ወታደራዊ ኃላፊዎችን ከስልጣን እንዲያነሳ የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ጠየቀ። የኢትዮጵያ መንግስት በሰብአዊ መብት ጥሰት የሚከሰሱ ባለስልጣናትን በተለይም የሰራዊት አባላትን በአስተዳደራዊ ፈቃድ ከስልጣን እንዲያነሳ የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤዝ ቫን ስቫክ ተናገሩ። በአማራና ኦሮሚያ ክልሎች የሚፈጸሙ ያሉ ጥሰቶች በቀጠሉበት ሁኔታ ሁሉን አቀፍ የሽግግር ፍትህ መተግበር አስቸጋሪ ካልሆነም የማይቻል እንደሆነ ተናግረዋል። እንደ ጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ያሉ ሰብአዊ መብት ጉዳዮች በተመለከተም የአሜሪካውን የውጭ ጉዳይ ሚኒስትር የሚያማክረው ቢሮ የሚመሩት አምባሳደር ቤዝ ይህንን የተናገሩት ረቡዕ ታህሳስ 9 ቀን 2017 ዓ.ም ለጋዜጠኞች በሰጡት ማብራሪያቸው ነው። በመግለጫውም አምባሳደር ቤዝ ከህዳር 29 እስከ ታህሳስ 2 2017 ዓ.ም በአዲስ አበባ የነበራቸው ቆይታ ላይ ያተኮረ ነው። በኢትዮጵያና በመላው አፍሪካ የተጀመሩ የሽግግር ፍትህና ተጠያቂነት ሂደቶችን ለማጠናከር ወደ ምስራቅ አፍሪካ የተጓዙት አምባሳደሯ ከኢትዮጵያ መንግስት ባለስልጣናት ጋር መገናኘታቸውንና የፍትህ ሚኒስቴር ባዘጋጀው የሽግግር ፍትህን የተመለከተ ውይይት ላይ መካፈላቸውን ገልጠዋል። የዓለም አቀፉ የወንጀል ፍትህ ቢሮ ኃላፊዋ የዓለም አቀፉ ማህበረሰብ የኢትዮጵያን የሽግግር ፍትህ ሂደት ለመደገፍ ፍላጎት እንዳለው የገለጡ ሲሆን እስካሁን ባለው ሂደት ላይ ተስፋ እንደጣሉም ተናግረዋል። ይሁን እንጂ የኢትዮጵያ ውስጥ ያለው የሲቪክ ምህዳር መዘጋትና በተለይም በአማራና በኦሮሚያ ክልሎች የቀጠሉትን ጥሰቶች እንደሚያውቁ ጠቅሰዋል። እነዚህ ሁኔታዎች መንግስት ሊተገብር እየተዘጋጀ ያለውን ሁሉን አቀፍ ሽግግር ፍትህ አስቸጋሪ ካልሆነም የማይቻል እንደሚያደርገው አስታውቀዋል። ሰዎቹ ሀሳባቸውን ለመግለጽ፣ እውነታውን ለመናገር ነጻነት ካልተሰማቸው የፍትህ ሂደት ላይ እንደማይሳተፉ እናውቃለን። በእነዚህ ሌሎች ክልሎች እየተካሄዱ ያሉ ግጭቶች በፖለቲካዊ ንግግር መፈታት አለባቸው ሲሉም ለጋዜጠኞች ተናግረዋል። አምባሳደር ቤዝ በኢትዮጵያ ረጅም ታሪካዊ ጥሰቶችና አሁን የሚታዩ ግጭቶችን ለመፍታት የሚያስችል ሁሉን አቀፍ የሽግግር ፍትህ እንዲካሄድ የኢትዮጵያ መንግስት ምን አይነት እርምጃዎችን እየወሰደ እንደሆነ እንዲገልጥ የአሜሪካ መንግስት እየተጠባበቀ መሆኑንም አንስተዋል። እንደ ቢሮ ኃላፊዋ ገለጻ የአሜሪካ መንግስት መወሰድ አለባቸው በሚል በምክረ ሀሳብነት ከሚያቀርባቸው ጉዳዮች መካከል ጥሰቶችን የፈጸሙ የመንግስት ባለስልጣናትን የሚመለከተው ይገኝበታል። ሊታሰብበት የሚገባው እንደ ትርጉም ያለው እርምጃ ጥሰት በመፈጸም የተነሱ ሰዎችን ከስልጣን ማንሳት ነው። በተለይም የሰራዊት አባላትን ለምሳሌ በወንጀል የተከሰሱን ሙሉ ምርመራ እስከሚደረግ ድረስ በአስተዳደራዊ ፈቃድ ከስልጣን ማንሳት ተገቢ እንደሆነም ምክረ ሀሳባቸውን አቅርበዋል። የፌዴራል መንግስት ለተፈጸሙ በደሎች ይፋ እውቅና እንዲሰጥም አምባሳደሯ መክረዋል። የሽግግር ፍትህ ሂደቱ ግልጽ፣ አካታችና ተጎጂዎችን ማዕከል ያደረገ የሚሆን ከሆነም የአሜሪካ መንግስት አጋር ለመሆን ዝግጁ መሆኑን ጠቅሰዋል። ስላለፈው ጉዳይ ታማኝ የመሆንና በስልጣን ላይ ባሉ ግለሰቦች ላይ እውነተኛ እርምጃዎች መውሰድ፣ ተጠያቂ ማድረግ ለመንግስት በጣም አስፈላጊ እርምጃ ነው ያሉት አምባሳደር ቤዝ የተፈጸሙ ጥሰቶችን በተመለከተ በወታደራዊ ፍርድ ቤት የተካሄዱ የክስና የዲስፕሊን ሂደቶች ግልጽ እንዳልሆኑም ተናግረዋል። ማን በምን ወንጀል እንደተከሰሰ፣ ቅጣቱ ምን እንደነበር ምን መረጃ የለም። የሁሉም አቀፍ ሂደት አካል እንዲሆን ይህ የክስ ሂደት እንደገና እንዴት እንደተካሄደ እይታው ሊኖር ይገባልም ብለዋል አምባሳደሯም። በእስር ላይ ያሉት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በከፍተኛ ሕመም ላይ መሆናቸው ተገለጸ። በሽብር ወንጀል ተጠርጥረው ክስ የተመሰረተባቸው የፌዴራልና የክልል ምክር ቤት አባላት የሆኑት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በተደጋጋሚ አቤቱታ ባለፈው ሰኞ ቀዶ ጥገና ማድረጋቸው ጠበቃቸው መናገሩ ይታወሳል። በአስቸኳይ ጊዜ አዋጁ ያለመከሰስ መብታቸው ሳይነሳም ነሐሴ 2015 ዓ.ም. በቁጥጥር ስር የዋሉት የምክር ቤት አባሉ በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸውን መናገራቸው የሚታወስ ነው። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀት ህመም እንደተዳረጉ ጠበቃቸው አቶ ሰለሞን ገዛኸኝ በተለይ ለቢቢሲ ተናግረዋል በሚል ቢቢሲ ዘግቧል። የምክር ቤት አባላቱ ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱ ወደ አዋሽ አርባ እንዲመለሱ መደረጉንም አክለዋል። በዚህም ህመሙ እንደባሰባቸው ከ8 ወራት በኋላ ፍርድ ቤት ሲቀርቡ መናገራቸውን የጠቆሙት አቶ ሰለሞን ለፍርድ ቤቱ በተደጋጋሚ ሕክምና እንዲያገኙ ማመልከታቸውንም አስታውሰዋል። ፍርድ ቤቱ ቀነ ቀጠሮና ሕክምና እንዲያገኙ ለቃሊቲ ማረሚያ ቤት ትዕዛዝ ቢሰጥም ታሳሪዎቹ ወደ ሕክምና እንዲወሰዱ የጠየቁበት አካባቢን ጸጥታ ስጋት በምክንያትነት በማቅረብ የፍርድ ቤቱ ትዕዛዝ አለመተግበሩም የሚታወስ ነው። በተለይ ላለፉት 2-3 ወራት በፍርድ ቤቱና በማረሚያ ቤቱ መካከል ከፍተኛ የሆነ ሰጣ ገባ ነበር። ፍርድ ቤቱ ትዕዛዝ ይሰጣል፣ ቃሊቲ ማረሚያ ቤት፣ ማረሚያ ቤቱ ደግሞ ትዕዛዙን የማይፈጸምበትን ምክንያት ብዙ ጊዜ ያቀርብ ነበር ብለዋል። አቶ ክርስቲያንና አቶ ዮሐንስ በግላቸው ለመታከም አዲስ አበባ ውስጥ መቅረዝ የተባለ ሆስፒታልና ቀበና አካባቢ የሚገኝ ዲማ የተባለ የአይን ክሊኒክ ቢጠይቁም መጉላላታቸውን ነው ጠበቃቸው የሚናገሩት። ማረሚያ ቤቱ የጸጥታ ችግር አለም፣ የጸጥታ ችግር እስከሚቀረፍና አካባቢው እስከምንቃኝ ድረስ መውሰድ አንችልም በሚል ነበር ለፍርድ ቤቱ መልስ ሲሰጥ የቆየው። የምክር ቤት አባላቱ ወደ ሕክምና ለመውሰድ ረጅም ጊዜ የሚወስድ አይደለም ያሉት አቶ ሰለሞን ከረጅም ጊዜ መስተጓጎል በኋላም ባለፈው ሰኞ ህዳር 30 ቀን 2017 ዓ.ም ቀዶ ሕክምና ማድረጋቸው ቢታወቅም ቀዶ ሕክምናቸውን በሚከታተሉበት ጊዜ ማረሚያ ቤቱ ለሆስፒታል ባለመላኩ ህመማቸው እንደጠናባቸው ነው የሚነገረው። ሆኖም ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡትን ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምናው ከተደረገ ከሰዓታት በኋላም ወደ ማረሚያ ቤታቸው መወሰዳቸውን ተናግረዋል። ሆስፒታሉ ኦፕራሲዮን ከተደረገላቸው በኋላ ክትትል ለማድረግ የሚፈሰው ደም ለማስቆም ለተወሰነ ቀን እንዲቆዩ የሚል ፍላጎት ነበረው። ሆኖም ማረሚያ ቤቱ ማቆየት ስላልፈለገ ኦፕራሲዮን እንደሆኑ ከሰዓት በኋላ ነው ወደ ማረሚያ ቤቱ የተመለሱት። ከዚህ በኋላ ነው ህመማቸው እንዳገረሸባቸው ቤተሰቦቻቸው እየተናገሩ የሚገኙት። ሐኪሞቹ ደም የሚፈሳቸው ከሆነ ይዛችኋቸው ቅረቡ የሚል ትዕዛዝ ነው የሰጡት። ከዚህ ውጪ ምንም አማራጭ ማግኘት አልቻሉም ብለዋል። አቶ ሰለሞን ገዛኸኝ የደንበኞቻቸው ተደጋጋሚ የሕክምና ጥያቄ በመዘግየቱ የጤናቸው ሁኔታ እየተባባሰ መምጣቱን ጠቁመዋል። 2 ወር በመቆየታቸው ሕክምናው በመዘግየቱ ይመስለኛል ህመሙ እንደገና እየባሰባቸው መጥቷልም ብለዋል። አቶ ክርስቲያን ረጅም ጊዜ በመዘግየቱ አይን የማየት አቅም ቀንሷል ብሎ ነግሮኛል የሚሉት ጠበቃው ማረሚያ ቤቱ የፍርድ ቤት ትዕዛዝ አክብሮ በአፋጣኝ ወደ ሕክምና ባለመውሰዱ ምክንያት አሁን የተፈጠረው ነገር ተከስቷል ማለት ነው ሲሉም ሕክምናቸው መዘግየቱን ዳፋ ገልጠዋል። ግንቦት 2016 ዓ.ም የእስረኞችን አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት መታዘዛቸው ይታወሳል። የምክር ቤት አባላቱን ጉዳይ እየተመለከተ ያለው ፌዴራል ከፍተኛ ፍርድ ቤት ሁለተኛ የህገ መንግስትና ጸረ ሽብር ጉዳዮች ወንጀል ችሎት አቃቢ ህግ ክሱን እንዲያሻሽል ትዕዛዝ ሰጥቷል። አቃቢ ህግ ለጠቅላይ ፍርድ ቤት ይግባኝ ያለ ሲሆን በሚቀጥለው ሳምንት ፍርድ ቤቱ ውሳኔውን ያሳውቃል ተብሎ እንደሚጠበቅ ነው የሚወጡ መረጃዎች የሚያመላክቱት። ነዋሪዎቹ በሰሜን ወሎ ዞን በምግብ እጥረት ለተጎዱ ህጻናት በቂ እርዳታ አልቀረበም አሉ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በ16 ቀበሌዎች በተከሰተው የምግብ እጥረት ላይ የተጎዱ ህጻናትና እናቶችን ለመታደግ የተሰራጨው የአልሚ ምግብ እርዳታ በቂ እንዳልሆነ ወላጆች፣ የቡግና ወረዳ ጤና ጽሕፈት ቤት ኃላፊ ሐኪሞች ለአሜሪካ ድምጽ ተናግረዋል። በመንግስት ኃይሎችና በፋኖ ታጣቂዎች መካከል ለአንድ ዓመት በዘለቀው ግጭት ምክንያት ወረዳው ሙሉ በሙሉ በፋኖ ታጣቂዎች ቁጥጥር ስር እንደሆነ የተናገሩት የቡግና ወረዳ ጤና ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ቀድሞውኑም በአልሚ ምግብ እርዳታ ሲደገፍ የቆየውን ማህበረሰብ ለከፋ ችግር እንደዳረገውም ተናግረዋል። የአሜሪካ ድምጽ ያነጋገራቸው ሶስት እናቶች በጤና ሰራተኞችና በሀገር ሽማግሌዎች አማካኝነት የህፃናቱ መጎዳት በይፋ ከታወቀ በኋላ ካለፈው ሰኞ ጀምሮ የተሰራጨው የህፃናት አልሚ ምግብ በቂ አይደለም ብለዋል። በቂ እርዳታ በአስቸኳይ ካልተከፋፈለ በህፃናትና ነፍሰ ጡር እናቶች ላይ የታየው ከፍተኛ ጉዳት ወደ አዋቂዎች መዛመቱ እንደማይቀር አሳስበዋል። የሰሜን ወሎ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር በበኩሉ ከ16 ቀበሌዎች ከተውጣጡ 18 የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የጤና ባለሙያዎች ጋር በተደረገ ውይይት እርዳታው እንዲገባ ኃላፊነቱን በመውሰዳቸው እርዳታ መላክ ጀምረናል ሲሉም ተናግረዋል። ከሀገር ሽማግሌዎቹ አንዱ ነበርኩ ያሉት ቄስ ገብረ እግዚአብሔር ዝናቤ ህጻናቱ ከመሞታቸው በፊት እርዳታ እንዲታደል ባቀረቡት ልመና የአልሚ ምግብ መግባት መጀመሩን ገልጠው ነገር ግን በቂ አይደለም ብለዋል። ጠቅላይ ሚኒስትር አብይ በቱርክ አሸማጋይነት ከሶማሌው ፕሬዝደንት ሐሰን መሐመድ ጋር በሁለቱ ሀገራት የባህር በር ውዝግብ ዙሪያ ለመነጋገር ወደ አንካራ ያቀኑት በዋሽንግተን ጉትጎታ እንደሆነም ጉዳዩን ከሚያውቁ ምንጮች መስማቱን ሚድል ኢስት አይ የተሰኘ ጋዜጣ ዘግቧል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አብይ በአንካራው ሽምግልና ላይ እንዲገኙ ስልክ የደወለላቸው ሲሆን በሂደቱም እንዳሳመኗቸው ምንጮች መናገራቸውን ዘገባው ጠቅሷል። አንድ የቱርክ ባለስልጣንም አብይ ወደ አንካራ የተጓዙት በምዕራባውያን ምክር መሆኑን ጠቅለል ባለመልኩ ጠቁሟል ተብሏል። ሚድል ኢስት አይ ከአብይ ቃል አቀባዮች በጉዳዩ ዙሪያ ማብራሪያ ለማግኘት ጠይቆ ምላሽ ሳያገኝ መቅረቱን አክሏል። በተመሳሳይ ሌላ ዜና ኢትዮጵያ በድጋሜ ለአጎዋ ብቁ ካልሆኑ ሀገራት ተርታ መመደቧን አሜሪካ አስታወቀች። ኢትዮጵያ በፈረንጆቹ አዲስ ዓመት የአፍሪካ እድገት እድል ድንጋጌ አጎዋ ለመቀላቀል ፍላጎት ያላት ቢሆንም አሜሪካ ግን ይህን እድል ለማግኘት አሁንም በአገራቱ የሰብአዊ መብት አያያዝ ሁኔታ ተመሳሳይ በመሆኑ እግዱ እንዲራዘም ማድረጓ ተገልጧል። የዩናይትድ ስቴትስ የንግድ ተወካይ ጽሕፈት ቤት እንዳስታወቀው ደግሞ ለአጎዋ ብቁ የሆኑ የአፍሪካ ሀገራት ዝርዝር ቁጥር በጀት ዓመት በ2025 ሳይለወጥ እንዲቆይ ያስታወቀ ሲሆን በድጋሜ አጎዋን ለመቀላቀል ጥረት ስታደርግ የቆየችው ኢትዮጵያ የተጣለባትን እንደገና እንዲራዘም መደረጉ ነው የተጠቆመው። ፕሬዝደንት ጆ ባይደን ከዓመት በፊት የተጀመረውንና በዓለም አቀፍ ደረጃ እውቅና ያገኘውን የሰብአዊ መብት ጥሰት የተመለከተውን ጦርነት ተከትሎ እንደ አውሮፓውያን ዘመን አቆጣጠር በህዳር ወር 2021 ኢትዮጵያን ከአጎዋ እንድትታገድ የሚያዘውን ፊርማ ማኖራቸው ይታወቃል። ይህ ውሳኔ አጎዋን ዓላማ አድርገው በኢንዱስትሪ ፓርኮች ውስጥ የሚሰሩ በርካታ የውጭ ኩባንያዎች እንዲወጡ ያደረገ ቢሆንም፣ ኢትዮጵያ ግን በበኩሏ ከጥቂት ዓመታት ወዲህ ፊቷን ወደ ሌሎች ሀገራት ማማተር እንደጀመረች በተለያዩ ጊዜያት ስትገልጽ ቆይታለች። ለዛሬ በዚህ አበቃን። ቸር ያገናኘን።